በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህንን ቃል የምትሰሙ በያላችሁበት እግዚአብሔር ሰላም ከሁላችሁ ጋር በድጋሚ ይሁን። እግዚአብሔር ለእኔም ላጥ ባሪያው አገልጋዩ የቃሉን ደጅ ይክፈትልኝ፣ ለእናንተም ደግሞ ጥበብ ማስተዋሉን አድሎ የምትጠቀሙበት ቃል የምትጠቀሙበት አገልግሎት ያደርግልን ለሁላችንም። የትምህርታችን ርዕስ የሚሆነው በርዕሱ እንደገለጥኩት ወደ አንተ እንድመጣ እዘዘኝ የሚል ይሆናል። ይህንን ኃይለ ቃል የምናገኘው በማቴዎስ ወንጌል ምዕራፍ 14 ቁጥር 28 ላይ ነው። የማቴዎስ ወንጌል ምዕራፍ 14 ቁጥር 28 ላይ የተመዘገበ ኃይለ ቃል ነው። እስቲ ይህንን ቃል የምትሰሙ፣ ይህንን ቃል ለመስማት እድል ያገኛችሁ የእግዚአብሔር ልጆች ይህንን ቃል ለራሳችሁ ትናገራላችሁ። አዎ ቃሉን በደንብ እየሰማው ነው ደግሞ የምትሉ ወደ አንተ እንድመጣ እዘዘኝ የሚለውን ቃል ትጽፋላችሁ፣ ሌሎችም እንዲሰሙ። ኃይለ ቃሉ የማቴዎስ ወንጌል ምዕራፍ 14 ቁጥር 28 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ወደ አንተ እንድመጣ እዘዘኝ ነው የሚለው ቃል። ስለዚህ ይህንን ቃል እናንተም በልባችሁ ወደ አንተ እንድመጣ እዘዘኝ ብላችሁ ተናገሩ፣ በልባችሁ አስቡት። የምትጽፉ ደግሞ ማቴዎስ 14:28 ላይ ወደ አንተ እንድመጣ እዘዘኝ ያለውን ቃል ትጽፉታላችሁ ማለት ነው። ይህንን ቃል የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ሊቀ ሐዋርያት ቅዱስ ጴጥሮስ ለክርስቶስ ያቀረበው ጥያቄ ነው። ጥያቄውን መቼ አቀረበ? ቅዱስ ጴጥሮስ ነው የተናገረው። ጥያቄውን ለክርስቶስ ነው ያቀረበው። ለምን ይህንን ጥያቄ አቀረበ ወደሚለው ሐሳብ እንመጣለን። ታሪኩን ከላይ ከፍ ብለን ስንመለከት የመጥምቀ መለኮት የቅዱስ ዮሐንስ ሰማዕትነት በወለተ ሄሮድያዳ በሄሮድያዳ ምክንያት፣ በሄሮድያዳ ልጅ ምክንያት፣ በዘፈን ምክንያት ቅዱስ ዮሐንስ መጥምቁ ሰማዕትነት ተቀብሎ አንገቱ ተሰይፎ ነበረና ኢየሱስ ክርስቶስ ይህንን ሲሰማ ከተማውን ትቶ ወደ ምድረ በዳ ፈቀቅ አለ ይላል። ወደ ምድረ በዳ ፈቀቅ አለ። ሕዝቡም ክርስቶስ ወደ ምድረ በዳ መሄዱን፣ ኢየሱስ ክርስቶስ ከተማይቱን ለቆ ወደ ምድረ በዳ መሄዱን የሰሙ ሁሉ እሱን ተከትለው ወደ ምድረ በዳ ሄዱ። እሱን ፈልገው ወደ እሱ እንደመጡ ባየ ጊዜ አዘነላቸው። እኛ እሱን ፈልገን በጸሎት ወደ እሱ እንቀርባለን። ስሙ ወደሚጠራበት፣ አምልኮት ወደሚፈጸምበት፣ መስዋዕት ወደሚሰዋበት፣ ቃሉ ወደሚሰማበት፣ ወደሚነገርበት፣ የነቢያቱ ትንቢት ወደሚተረጎምበት፣ ወንጌል ወደሚሰበክበት፣ ወደ መቅደሱ፣ ወደ ቤቱ እሱን ፈልገን እንሄዳለን። አምላካችን ደግሞ እሱን ፈልገው ወደ እሱ የሚመጡትን ወደ ውጭ አውጥቶ የሚጥላቸው አምላክ አይደለም። በፍቅር የሚቀበልና የሚንከባከብ፣ ለሚጠይቁትም ጥያቄ መልስ የሚሰጥ አምላክ ነው። ስለዚህ እሱን ብለው ወደ ምድረ በዳ እንደመጡ እንደተከተሉት አውቆ አዘነላቸው፣ ራራላቸውና ለደቀ መዛሙርቱ ትእዛዝ ሰጠ። መቀመጫ አዘጋጆላቸው። አሁን መቀመጫ አዘጋጁ ሲል የሚቀመጡበት መቀመጫ ኖሮ አይደለም። በለመለመው ሳር ላይ ለአቀማመጣቸው ተጠንቅቆ። አያችሁ፣ አምላካችን ስለምንበላው ይጠነቀቃል፣ ስለምንጠጣው ይጠነቀቃል፣ ስለምንኖርበት ይጠነቀቃል፣ ያስባል። ለእናንተ የማስባትን ሐሳብ እኔ ያውቃለሁ ብሎ የተናገረ አምላክ የሚቀመጡበትን መስኩን ሳሩን አስተካክሉ ብሎ አዘዘ። በለመለመው ስፍራ ባማረው ስፍራ እንዲቀመጡ ማለት ነው። ቅዱስ ዳዊት በለመለመው መስክ ያሰማራኛል እንዳለ፣ በለመለመው መስክ ያሰማራኛል እንዳለ የሚቀመጡበትን ስፍራ እንዲያዘጋጁላቸው ለደቀ መዛሙርቱ ትእዛዝ ሰጠ። እነሱም መስኩን ሳሩን አስተካክለው አስቀመጧቸው። ከዛ በኋላ ኢየሱስ ክርስቶስ የአፉን ትምህርት ያሰማቸው ጀመር። ቃሉን ይነግራቸው ጀመር። ያዘኑ ሰዎች የሚጽናኑበትን ቃሉን፣ ያለቀሱ ሰዎች እንባቸው የሚታበስበት ቃሉን፣ ተስፋ የቆረጡ ሰዎች ሲሰሙ ተስፋቸው የሚቀጠልበትን ቃሉን፣ ሕይወት የሆነውን ቃሉን፣ መድኃኒት የሆነውን ቃሉን፣ የሚያሳርፈውን ቃሉን፣ የሚያጽናናውን ቃሉን ኢየሱስ ክርስቶስ ያስተምራቸው ይነግራቸው ጀመር። ዛሬም እግዚአብሔር በቃሉ ያዘኑትን ያጽናናልን፣ ያለቀሱትን እንባቸውን ያብስልን፣ ተስፋ የቆረጡትን ተስፋቸውን ይቀጥልልን። ቃሉን ነገራቸው፣ አስተማራቸው። እነሱም የአፉን ትምህርት ሲሰሙ ቆዩ። የእግዚአብሔር ልጆች፣ ዛሬ በዓለም ላይ የሚያስፈልገን የምንኖርበት ቤት ብቻ አይደለም። የሚያስፈልገን የምንበላው እንጀራ ብቻ አይደለም። የሚያስፈልገን የምንጠጣው ውሃ ብቻ አይደለም። የሚያስፈልገን በስጋ በዓለም ላይ ወሳኝ ናቸው የምንላቸው መሰረታዊ ነገሮች ብቻ አይደለም። የእግዚአብሔር ቃል ለሕይወታችን ያስፈልገናል። ቃሉ ለሕይወታችን ያስፈልገናል። የእግዚአብሔር ቃል ለነፍስ ምግቧ ነው። ለእግዚአብሔር ልጆች ኃይል ነው። ለእግዚአብሔር ልጆች መጽናኛ ነው። በተለይ አሁን እንዳለንበት እንደዚህ ፈተና እንደበዛበት ዘመን የእግዚአብሔር ቃል ያስፈልጋል። ለሚያምኑ ሰዎች የእግዚአብሔር ቃል ያስፈልጋል። ተመልከቱ የእግዚአብሔር ልጆች፣ ቃሉ ያስፈልገናል። ተስፋ የቆረጡ ሰዎች አሉ። አሁን በዚህ ዘመን ቃሉ ያስፈልጋቸዋል። ያዘኑ ሰዎች አሉ፣ ቃሉ ያስፈልጋቸዋል። በሃይማኖት ላለን ሰዎች ከመቼውም ጊዜ በላይ በእምነታችን በየአቅጣጫው ከአሕዛብም ይሁን ከሚያምኑትም ከማያምኑትም ከአላውያኑም ከመናፍቃኑም ከአሕዛቡም በየአቅጣጫው ፈተና እየበዛ ባለበት በዚህ ዘመን ፈተናን የምንሻገረው በእግዚአብሔር ቃል ነው። የዛሬውን ጨለማ አልፈን አሻግረን የነገውን ብርሃን የምናየው፣ የነገውን መልካሙን ቀን የምንመለከተው ዛሬ ቃሉን ስንሰማና ቃሉን ተስፋ ስናደርግ ነው። ስለዚህ ቃሉን ይነግራቸዋል። ሲያስተምራቸው ቆዩ። እነሱም የአፉን ትምህርት ሲሰሙ ከቆዩ በኋላ ደቀ መዛሙርቱ መጥተው ቀኑ መሽቷል፣ ሰዓቱ መሽቷል፣ ሕዝቡ ብዙ ነው። ቶሎ በልና አሰናብታቸው፣ በኋላ ከመሸ በኋላ የሚበላ አምጡ፣ ከዛ ስጧቸው ብትለን ለዚህ ሕዝብ የሚበቃ ምግብ አልያዝንም። በጊዜ አሰናብትና ሄደው ከከተማ እንጀራውን ገዝተው ይብሉ የሚል ሐሳብ አቀረቡ ለክርስቶስ። እሱም እንዲህ አላቸው፣ የሚበሉትን እናንተ ስጧቸው፣ ይሄዱ ዘንድ ደግሞ አያስፈልጋቸውም። የሚበሉትን እናንተ ስጧቸው፣ ይሄዱ ዘንድ ግን አያስፈልጋቸውም ብሎ ኢየሱስ ክርስቶስ ለሐዋርያቱ ነገረ። ሐዋርያቱ አሰናብትና ከተማ ሄደው ይብሉ፣ ክርስቶስ ደግሞ የሚበሉትን እናንተ ስጡ ብሎ አዘዘ። እዚህ ጋር አንድ ነገር እንረዳለን፣ ወይም ደግሞ ልንገነዘብ የሚገባን ነገር አለ። ደቀ መዛሙርቱ አሰናብትና ከተማ ሄደው ይብሉ ብለው ነው ለኢየሱስ ክርስቶስ ያቀረቡት። እሱ ደግሞ እናንተ ስጧቸው፣ የሚበላውን እናንተ ስጡ፣ ይሄዱ ዘንድ አያስፈልግም ማለት። ለምንድን ነው ይሄንን ያለው? እነዚህ ሰዎች ወደ ምድረ በዳ የመጡት ኢየሱስ ክርስቶስን ፈልገው ነው። ዛሬም ክርስቶስን ፈልገው ወደ መቅደሱ የሚመጡ ብዙ ሰዎች አሉ። ሰዎች ወደ መቅደሱ የሚመጡት፣ ምዕመናን ወደ ቤቱ የሚመጡት እግዚአብሔርን ፈልገው ነው። እሱን ፈልገው ነው።
እሱን ፈልገው ወደ ቤቱ ለሚመጡ ምዕመናን ደግሞ የሚገባውን ማድረግ የካህናት፣ የመምህራን፣ የአገልጋዮች ድርሻ ነው። ስለዚህ የሚበሉትን ስጡ አለ። ምንድነው ካህናት የሚበሉትን ለምዕመናን የሚሰጡት ምንድነው? የትኛውን መብል ነው? የትኛውን ምግብ ነው ስንል የመጀመሪያው መብል የእግዚአብሔር ቃል ነው። የመጀመሪያው ምግብ የእግዚአብሔር ቃል ነው። በማቴዎስ ወንጌል ምዕራፍ 4 ላይ እንደተገለጠ የማቴዎስ ወንጌል ምዕራፍ 4ን ስናነብ ኢየሱስ ክርስቶስ ሰው ከእግዚአብሔር አፍ በሚወጣው ቃል ጭምር እንጂ በእንጀራ ብቻ አይኖርም እንዳለ የእግዚአብሔር ቃል ምግብ ነውና ቃሉን እናንተ መግቧቸው፣ ቃሉን እናንተ አስተምሯቸው፣ የሚበሉትን እናንተ ስጡ ሲል ለጊዜው የሚበሉትን እንጀራ ብቻ አይደለም። ምናልባት ለጊዜው የሚበሉትን እንጀራ ቢሆን ፍጻሜው ቃሉን ንገሯቸው ነው። እንደገና ምግብ የተባለው የክርስቶስ ሥጋና ደም ነው፣ ቃሉ ነው። ይህንን ካህናት ለምዕመናኑ፣ ሐዋርያት ለተገልጋዩ መስጠት እንዳለባቸው ሲያስተምር ይሄንን አለ። እነሱ ግን መልስ መለሱ። እነሱ መልስ መለሱ። የእግዚአብሔር ልጆች ምንድነው የመለሱት መልስ? በእኛ ዘንድ ያለው እንጀራ ለእነዚህ ሰዎች አይበቃም፣ ትንሽ ነው። ስለዚህ አንተ አሰናብታቸው፣ ሸኛቸው አለ። አይ እሱን ወደ እኔ አምጡት ብሎ ትእዛዝ ሰጠ። ወደ እሱ አመጡት። ምን ይላል መጽሐፍ? ከነገር አንዳች ቢከብዳችሁ፣ የእግዚአብሔር ልጆች ስሟት ይህችን ቃል፣ ከነገር አንዳች ቢከብዳችሁ ያንን አምጡ ተብሎ ተጽፏል። ዛሬ በሕይወታችሁ የከበዳችሁ ነገር ይኖራል። በሕይወታችሁ የተቸገራችሁበት ነገር ይኖራል። በሕይወታችሁ የተጨነቃችሁበት ነገር ይኖራል። ይሄ ነገር አይበቃም፣ በሕይወቴ አይበቃኝም የምትሉት ነገር ይኖራል። ሐዋርያቱ በእኛ ዘንድ ያለው ለሕዝቡ አይበቃም ነው ያሉት። ግድ የለም አይበቃም ያላችሁትን በእናንተ ዘንድ ያለውን ያንን አምጡት ወደ እኔ ነው ያለው። ስለዚህ የከበዳችሁን ነገር ወደ እግዚአብሔር አምጡ፣ ለእግዚአብሔር ስጡት። ይጎላል የምትሉትን ነገር ወደ እግዚአብሔር ፊት አቅርቡ። ከዛ በኋላ እግዚአብሔር ይሞላዋል። እግዚአብሔር ነገሩን ይቀይራል። ወደ እሱ አመጡ። እነሱ ያመጡትን አበረከተ። ለሕዝቡ ስጡ አላቸው። ሕዝቡ ተመገቡ። ከበሉ በኋላ ተርፏቸው 12 መሶብ ተሰበሰበ። አሁን ወደ ርዕሳችን ልንመጣ፣ ርዕሳችንን አስተውሉ። ወደ አንተ እንድመጣ እዘዘኝ ብሎ ቅዱስ ጴጥሮስ ያቀረበው ጥያቄ ነው ብያቸዋለሁ። ኢየሱስ ክርስቶስ ይሄንን ገቢረ ታምራት ካደረገ፣ ሕዝቡን አብዝቶ ከመገበ፣ ካጠገበ፣ ለሕዝቡ የሚገባውን ካደረገ በኋላ ደቀ መዛሙርቱን ለብቻ ጠራና በታንኳ ሆናችሁ ወደ ማዶ ተሻገሩ አላቸው። ወደ ማዶ ተሻገሩ፣ በታንኳ ተሳፈሩና ተሻገሩ ብሎ ሕዝቡ ሳያየው እሱ ደግሞ ሊጸልይ ወደ ምድረ በዳ እንደገና ፈቀቅ አለ፣ ሕዝቡ ሳያየው። ደቀ መዛሙርቱ ከሱ የተቀበሉትን ትእዛዝ ሰምተውና ተቀብለው ወደ ማዶ ሊሻገሩ በታንኳ ላይ ተሳፈሩ። አሁን አስተውሉ የእግዚአብሔር ልጆች፣ ወደ ርዕሳችን ልንመጣ ነው። ወደ አንተ እንድመጣ እዘዘኝ ወደሚለው ርዕስ ልንመጣ ነው። ደቀ መዛሙርቱ ሰዓቱ መሽቷል፣ ጊዜው ጨልሟል። በዛ በምሽት በታንኳ ላይ ተሳፍረው ጉዟቸውን ወደ ማዶ አደረጉ። ጉዟቸውን ወደ ማዶ በጨለማ ነው። ምን ይላል መጽሐፍ ቅዱሱን ስናነብ? ከሌሊቱ በአራተኛው ክፍል ነው የሚለው። ከሌሊቱ በአራተኛው ክፍል። ዕብራውያን ሌሊቱን በአራት ከፍለው ቀኑን ደግሞ በአራት ከፍለው መቁጠር ልማዳቸው ነውና ከሌሊቱ በአራተኛው ክፍል ማለት ከምሽቱ 4 ሰዓት ማለት አይደለም። ለምሳሌ እኛ ኢትዮጵያውያን ቀኑን በሁለት እንከፍላለን፣ ሌሊቱን በሁለት እንከፍላለን። ለምሳሌ ከምሽቱ 1 ሰዓት ጀምሮ እንደ ኢትዮጵያ አቆጣጠር እስከ ምሽቱ 6 ሰዓት ያለውን እንቆጥርና 6 ሰዓት ላይ ስንደርስ እኩለ ሌሊት ነው ምንለው። ከ6 ሰዓት በኋላ ደግሞ እስከ ጠዋቱ 12 ሰዓት ያለው ለሁለት ከፍለን ነው ሌሊቱን የምንቆጥረው።
እነሱ ግን ሌሊቱን በአራት ይከፍሉታል። ከ1 ሰዓት ጀምሮ እስከ ምሽቱ 3 ሰዓት ያለው አንድ ክፍል ይባላል በዕብራውያን። ከምሽቱ 3 ሰዓት እስከ ምሽቱ ደግሞ 6 ሰዓት ያለው ሁለተኛ ክፍል ነው። ከ6 ሰዓት እስከ ሌሊቱ 9 ሰዓት ያለው ሶስተኛ ክፍል ነው። ከ9 ሰዓት እስከ ንጋት ደግሞ ያለው አራተኛ ክፍል ነው። ስለዚህ ከሌሊቱ በአራተኛው ክፍል ሲል ከሌሊቱ 9 ሰዓት በኋላ ማለት ነው እንደ ኢትዮጵያ አቆጣጠር። በዛ ታንኳውን እየቀዘፉ በጨለማ በባህሩ ላይ እየተጓዙ ነው። እኔና እናንተም ዛሬ በጉዞ ላይ ነን ያለነው። ቃሉን የምትሰሙ አስተውሉኝ። በጉዞ ላይ ነን ያለነው። ወንድሜ በጉዞ ላይ ነው ያለኸው። አባቴ በጉዞ ላይ ነው ያለኸው። እናቴ በጉዞ ላይ ነው ያለሽው። እህቴ፣ ወገኖቼ በጉዞ ላይ ነን ያለነው። እኔና እናንተ ገና ጉዞ አላጠቃለልንም። ገና እየተጓዝን ነው። ጉዟችንን አላጠናቀቅም። መቼ እንደምናጠናቀቀውም አናውቅም። ግን መንገደኞች ነን። በጉዞ ላይ መሆናችንን ብቻ እናስተውል። ከኛ በፊት ብዙ ትውልድ ተጉዞ ሄዷል። እኛም ደግሞ ጉዟችንን እንፈጽምና እንሄዳለን። ከኛ በኋላ ሌላ ተጓዥ አዲስ ትውልድ ይመጣል። ለዚህ ነው ጠቢቡ ሶሎሞን ትውልድ ይሄዳል ትውልድ ይመጣል ብሎ የነገረን። ዋናው ነጥብ እኔና እናንተ መንገደኞች ነን። አሁን ገና ጉዞ ላይ ነን ያለነው። ጉዞው ደግሞ በጨለማም በብርሃንም ሊሆን ይችላል። ደቀ መዛሙርቱ ታንኳ ላይ ሆነው ታንኳይቱ ባህር ላይ እየሄደች እየቀዘፉ በዛ ጨለማ ይጓዛሉ። በባህር ላይ ለመጓዝ አይደለም በጨለማ በቀን ያስፈራል። በጨለማ ደግሞ አይደለም በባህር ላይ በየብስም በጨለማ ለመጓዝ ያስፈራል። በጨለማው እየተጓዙ በታንኳይቱ ላይ ሆነው ማዕበል መጥቷል፣ ሞገድ መጥቷል። ከግራና ከቀኝ ነፋሱ ማዕበሉ ያናውጣቸዋል። ከፊት ለፊት ደግሞ ሌላ የሚያስፈራ ነገር አለ። ዛሬም እንዲህ ነው እየሆነ ያለው። በግል በኑሮው የሚፈተን አለ፣ የሚናወጣል። የግል ኑሮ ያናወጠው በኑሮ የሚፈተን በትዳሩ ሊሆን ይችላል። የትዳር ማዕበል እያማታው፣ የጤና ማጣት ማዕበል እያናወጠው፣ ኑሮ ከብዶት እየፈራ እየተናወጠ በማዕበል ውስጥ እየተናወጠ ያላል። እንደገና ደግሞ እናስባው፣ እንደ ህዝብ እንነጋገር። ዛሬ የተለያየ ማዕበል አለባት ሀገራችን ኢትዮጵያ። የተለያየ ማዕበል አለባት ቅድስት ቤተክርስቲያን። ማዕበሉ ከግራም ከቀኝም እያናወጣት ነው ቤተክርስቲያንን። ለምን? ቤተክርስቲያን መርከብ ናት። ቤተክርስቲያን ታንኳ ናት። እኛ ደግሞ ክርስቲያኖች በታንኳይቱ ቤተክርስቲያን ላይ ነው ያለነው። ቤተክርስቲያን ስትናወጥ ማዕበል ሲነሳባት እኛም አብረን እንናወጣለን። የተለያየ ሞገድ ማዕበል ይመጣል። በዛ ማዕበል በግራ በቀኝ በሚነፍሰው ነፋስና በማዕበሉ እየተናወጡ በትልቅ ፍርሃትና መረበሽ ውስጥ ነበሩ ደቀ መዛሙርቱ። እንደገና ደግሞ አይተው የማያውቁት አብዛኛዎቹ የተጠሩት ከውሃ ዳር ነው፣ ከአሳ አጥማጅነት ነው። ነገር ግን ከአሳ አጥማጅነት የተጠሩት በማዕበል ላይ በታንኳይቱ ላይ በውሃው ላይ ያ ነገር ሲገጥማቸው በሕይወት ዘመናቸው አሳ ሲያጠምዱ እንደዚያ ያለ ነገር አይተው አያውቁም። በባህር ላይ አንድ ሰው እየተራመደ ወደ እነሱ ይመጣል። አይተው ፈሩ። አስተውሉ እግዚአብሔር ልጆች፣ ማዕበል አለ፣ ሞገድ አለ፣ ንፋስ አለ፣ ጨለማ አለ፣ የጨለማው ግርማ አለ። እንደገና በውሃ ላይ አይተው የማያውቁት ትዕይንት አዩ። በውሃ ላይ እየተራመደ ወደ እነሱ የሚመጣ ምንድን ነው? በገሊላ ሳለን ከሰው ላይ ያሳደርነው ጠላት ሊያጠፋን ድል ሊነሳን ገልብጦ ሊያጠፋን መጣን ብለው በፍርሃት ተናወጡ፣ ፈሩ። ዛሬም በፍርሃት ላይ ያለን ሰዎች እንኖራለን። ታንኳይቱን ቤተክርስቲያን ማዕበል ስላናወጣት፣ ፈተና ስላናወጣት፣ እንደገና ደግሞ የኑሮ ውድነቱ፣ በየስፍራው የምንሰማው ጥላቻው፣ ክፋቱ፣ ዘረኝነቱ፣ ነፍስ ግድያው በተለይ በክርስቲያኖች ላይ ያውም በኦርቶዶክሳውያን ላይ ያነጣጠረውን ነገር ስናይ የምንፈራ፣ የሀገራችን ጉዳይ የሚያስፈራን፣ የቤተ ክርስቲያን ጉዳይ የሚያስፈራን፣ የግል ሕይወታችን በዓለም ላይ በተከሰተው በወረርሽኙ፣ በበሽታው፣ በኮቪዱ የምንጨነቅ የምንፈራ፣ ግራ የተጋባን፣ እንዴት ሆኜ ከቤቴ ልውጣ፣ እንዴት ሆኜ ወደ ቤቴ ልመለስ፣ እንዴት ከሰዎች ጋር ልገናኝ፣ እንዴት ልጸልይ፣ እንዴት ንስሐ ልግባ፣ እንዴት ልቁረብ። የእግዚአብሔር ልጆች ትልቅ ፈተና እኮ ነው። በስጋ ብቻ አይደለም፣ በመንፈስ የተፈተንበት፣ በስጋዊ ኑሯችን ብቻ አይደለም፣ በሃይማኖት የተፈተንበት ዘመን ነው። እግዚአብሔር ቤት ተሰብስበን ለመጸለይ የተፈተንበት፣ ቃሉን ለመማር የተፈተንበት፣ ንስሐ ለመግባት የተፈተንበት፣ ስጋ ወደሙ ለመቀበል የተፈተንበት፣ በብዙ ማዕበል ውስጥ ያለንበት። አያችሁ፣ ቃሉን ሰምተን እንዳንጽናና፣ በመቅደሱ ተገኝተን በመስቀሉ እንዳንባረክ፣ ጸበሉን እንዳንጠጣ፣ ንስሐ እንዳንገባ፣ ስጋውን እንዳንበላ፣ ደሙን እንዳንጠጣ ከበሽታ የተነሳ በዓለም ላይ ከመጣው ወረርሽኝ የተነሳ በብዙ ፈተና ውስጥ ነን ያለነው። ስለዚህ ፍርሃት አለ። በሃይማኖታችን ጉዳይ እንፈራለን። በሀገራችን ጉዳይ እንፈራለን። በጤናችን ጉዳይ እንፈራለን። በትዳራችን ጉዳይ እንፈራለን። በኑሯችን በስራችን ጉዳይ ብቻ የሚያስፈሩ ነገሮች ብዙዎች ናቸው። ደቀ መዛሙርቱም የገጠማቸው ይሄ ነው። ከዚህ ጋር ኃይለኛ ነፋስ አለ። መርከቧ ታንኳይቱን ሊገለብጥ የሚችል ነፋስ አለ። እንደገና ማዕበሉ ከነፋሱ የተነሳ ይናወጣል። ይሄ ሁለተኛው ፍርሃት ነው። ሶስተኛው ፍርሃት የጨለማው ግርማ ነው። ሌላው ደግሞ በታንኳይቱ ላይ እየተራመደ ወደ እነሱ የሚመጣው ያንን ሲያዩ ፈሩ፣ ደነገጡ። ከዛ በኋላ በፍርሃትና በጭንቀት ውስጥ ተውጠው ሳለ ድምፅ ሰሙ። ያም ድምፅ የሚያጽናና ድምፅ ነው። ያም ድምፅ የሚያሳርፍ ድምፅ ነው። ያ ድምፅ የሚያረጋጋ ድምፅ ነው። እንዲህ የሚል ድምፅ፣ አይዟችሁ አትፍሩ እኔ ነኝ የሚል ድምፅ። እግዚአብሔር የተመሰገነ ይሁን። አይዟችሁ አትፍሩ። ይሄ ቃል ለነሱ ብቻ አይደለም፣ ለኔም ነው። ይሄ ቃል ለሐዋርያት ብቻ አይደለም፣ ላንቺም ነው። ይሄ ቃል ለነሱ ብቻ አይደለም፣ ላንተም ነው። አይዟችሁ አትፍሩ። ይህን ቃል የሰሙት እኮ በታላቅ ድንጋጤ ውስጥ ሆነው ነው። በታላቅ ፍርሃት ውስጥ ሆነው ነው። በታላቅ ጭንቀት ውስጥ ሆነው ነው። አይዟችሁ አትፍሩ የሚል ፍርሃትንና ድንጋጤን የሚያርቅ ቃል ነው የሰሙት። እግዚአብሔር የተመሰገነ ይሁን። ማን ነው ቃሉን ያለው? በውሃ ላይ እየተራመደ ወደ እነሱ የሚመጣው ኢየሱስ ክርስቶስ ውሃውን ረግጬ እየተራመድኩኝ ወደ እናንተ የምመጣው የሚነፍሰው ንፋስ፣ ባህሩ፣ ፍጥረታት የሚታዘዙልኝ እኔ ነኝና አትፍሩ አላቸው። ዛሬም በብዙ ፍርሃት ውስጥ ያሉትን እግዚአብሔር አይዟችሁ አትፍሩ እኔ ነኝ ይበላቸው። በፍርሃት ውስጥ ላለን፣ በልዩ ልዩ ፈተና ውስጥ ላለ ነው አይዟችሁ አትፍሩ እኔ ነኝ የሚለውን የሚያረጋጋውን ቃል አምላካችን ያሰማል። አይዟችሁ አትፍሩ እኔ ነኝ አላቸው። የዚህን ጊዜ ፍርሃት ራቀላቸው። እግዚአብሔር ክፉን ያርቅልን። ፍርሃት ራቀላቸው፣ ድንጋጤ ራቀላቸው፣ ጭንቀት ራቀላቸው። አይዟችሁ አትፍሩ እኔ ነኝ ሲል ተረጋጉ። ዛሬም በልዩ ልዩ ማዕበል የሚናወጡትን እግዚአብሔር ቅዱስ መንፈሱን ልኮ ያረጋጋልን። በሐዘን ያሉትን በወረርሽኝ ምክንያት፣ በአንበጣ ምክንያት፣ በሰው አራዊቶች ምክንያት፣ በክፉዎች ምክንያት፣ በፍርሃትና በድንጋጤ በየቀኑ በጭንቀት የሚኖሩትን እግዚአብሔር የሚያጽናናውን መንፈስ ልኮ አይዟችሁ፣ ተረጋጉ፣ አትጨነቁ ይበልልን። የእግዚአብሔር ልጆች እኔና እናንተ እድል ገጥሞን በጥሩ ሁኔታ ውስጥ እንኖር ይሆናል።
ብዙ ወገኖቻችን ግን በፍርሃት ውስጥ ነው የሚኖሩት። ዛሬ ሰዎች መጥተው ይገሉን ይሆን? ዛሬ ሰዎች መጥተው ቤታችንን ያቃጥሉብን ይሆን? ዛሬ ሰዎች መጥተው ከቀያችን ያፈናቀሉን ይሆን ብለው ይፈሯል። አይዟችሁ ይበልልን። እርሻቸውን አርሰው ዘራቸውን ዘርተው ልናጭድ ነው፣ ልንሰበስብ ነው፣ ፍሬ ልናገኝ ነው፣ ልንበላ ነው ሲሉ አንበጣ ከቧቸው የሚረዳቸው አጥተው ይፈሯሉ። እነሱን አይዟችሁ አትፍሩ ይበልልን። ብቻ ዓለም በፍርሃት የተሞላች ናት። ከወረርሽኙ ከበሽታው የተነሳ አሁን ከቤታችሁ ለመውጣት የፈራችሁ፣ ሰው ለማግኘት የፈራ፣ ብቻችንን ራሳችንን አግልለን የተቀመጥን በብዙ ፍርሃት ውስጥ ያለን አለን። አይዟችሁ አትፍሩ ይበለን። የዚህን ጊዜ አይዟችሁ አትፍሩ የሚለውን ቃል ሰሙ። ልባቸው ተረጋጋ፣ ተጽናኑ፣ ደስ አላቸው። ወዲያው ኢየሱስ ክርስቶስ መሆኑን ሲያውቁ ቅዱስ ጴጥሮስ ወዲያውኑ ፈጥኖ ጥያቄ ጠየቀ። የወንጌል መምህራን ሊቃውንቱ ቅዱስ ጴጥሮስን የሚገልጡበት ብዙ መግለጫ፣ ብዙ ቋንቋ አላቸው፣ ብዙ ምሳሌ አላቸው። ከዛ ከሚታወቅበት ነገር አንዱ ቅዱስ ጴጥሮስ ፈጣን ነው፣ በነገሮች የሚፈጥን ነው። ስለዚህ ፈጥኖ ጌታ ሆይ አለው። አቤት አለ ኢየሱስ ክርስቶስ። እኛም በጸሎት ስንጠራው አቤት ብሎ ይስማል። ስንጠራው ስንለምነው ጌታዬ ሆይ አምላኬ ሆይ መድኃኒቴ ሆይ ስንለው አቤት ብሎ ይስማል። ቅዱስ ጴጥሮስ ጌታዬ ሆይ እባክህን ወደ አንተ እንድመጣ እዘዘኝ ብሎ ሰማ። ወደ አንተ እንድመጣ እዘዘኝ ጠየቀ። ወደ አንተ እንድመጣ እዘዘኝ ብሎ ሲጠይቅ ኢየሱስ ክርስቶስ መልስ ሰጠው። እኔና እናንተም ወደ እሱ እንድንቀርብ ወደ እሱ እንድንመጣ እግዚአብሔር ሁላችንንም ይርዳል። አሁን ወደ እግዚአብሔር መቅረብ ሲባል በስጋ ብቻ አይደለም፣ በስጋ ብቻ አይደለም፣ በአካል አይደለም። በመንፈስ ከእግዚአብሔር የራቅን፣ በጽድቅ ከእግዚአብሔር የራቅን፣ በእውነት ከእግዚአብሔር የራቅን ሰዎች እንኖራለን። አሁን አንድ ሰው በአካሉ አንድ ሰው በስጋው ወደ መቅደሱ ስለመጣ ብቻ ወደ እግዚአብሔር መጥቷል ማለት አይቻልም። ቤቱ የእግዚአብሔር ቤት ነው። ወደ እሱ ልንመጣ የሚገባው ከልብ ነው። ከልብ ነው ወደ እሱ መምጣት የሚገባን የእግዚአብሔር ልጆች። ወደ አንተ እንድመጣ እዘዘኝ ብሎ ለመነ። እንኳን አምላካችን ወደ አንተ እንድመጣ ፍቀድልኝ፣ ወደ አንተ እንድመጣ እዘዘኝ፣ ወደ አንተ እንድመጣ እርዳኝ፣ ወደ አንተ እንድቀርብ ፍቃድ ይሁንልኝ ብለን ጠይቀን አይደለም። ሳንጠይቅ እኮ፣ ሳንለምን እኮ፣ ደጅ ሳንጠና እኮ እሱ የኛን ድክመት የኛን ጉድለት ስለሚያውቅ በሕይወታችን እንደሚያስፈልገን ስለሚያውቅ እኛ ያለሱ ሕይወት እንደሌለን ስለሚያውቅ ያለሱ እንደማይከናወንልን ያለሱ ጉድለታችን እንደማይሞላ ያለሱ እንባችን እንደማይታበስ ያለሱ ሕይወት እንደሌለን ያለሱ ምንም ማድረግ እንደማንችል ስለሚያውቅ እናንተ ደካሞች ሸክም የከበደባችሁ፣ እናንተ ደካሞች ቀንበር የተጫናችሁ፣ እናንተ ደካሞች ወዴት መሄድ እንዳለባችሁ የማታውቁ በድካም ውስጥ ያላችሁ ወደ እኔ ኑ እኔም ደግሞ አሳርፋችኋለሁ ይላል። ለስም አጠራሩ ክብር ምስጋና ይግባው። ቅዱስ ጴጥሮስ ወደ አንተ እንድመጣ እዘዘኝ ነው ያለው። ወደ አንተ እንድመጣ ፍቀድልኝ ነው ያለው። አምላካችን እንኳን ወደ አንተ እንድመጣ እርዳኝ ብለህ ነው ይቅርና ድካማችንን ስለሚያውቅ እናንተ ደካሞች ነው ያለው። አያችሁ፣ አንዳንድ ሰዎች አሉ ኑ ወደ እግዚአብሔር ቅረቡ ስንል እኔ እኮ ኃጢአተኛ ነኝ፣ ወደ እግዚአብሔር መቅረብ የምችል የሚገባኝ ሰው አይደለሁም፣ ኃጢአተኛ ስለሆንኩ ወደ እሱ አልቀርብም የሚሉ ሰዎች አሉ። እሱ ያለው እናንተ ጻድቃን፣ እናንተ ብሩካን፣ እናንተ ቅዱሳን ወደ እኔ ኑ አይደለም ያለው። ብሩካኑማ ሁልጊዜ ከእሱ ጋር ናቸው። ቅዱሳኑ ሁልጊዜ ከእሱ ጋር ናቸው። የተመረጡት ሁልጊዜ ከእሱ ጋር ናቸው። እንደውም ወደዚህ ዓለም የመጣው ጻድቃንን ሊፈልግ አይደለም፣ ኃጢአተኞቹን እኔንና እናንተን ነው። በሽተኞች ናቸው፣ ባለመድኃኒት የሚያስፈልጋቸው፣ ጤናሞችን ልጠራ አይደለም የመጣሁት በሽተኞችን ፈልጌ ነው ብሎ ተናግሯል። ስለዚህ እናንተ ደካሞች አለ፣ እኔና እናንተ የምናመልከው አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ በድካማችን የሚፈርድብን አይደለም። በድካማችን የሚራራልን አምላክ ነው። ሐዋርያው ቅዱስ ጳውሎስ በድካማችን የሚራራልን ሊቀ ካህናት አለን ነው የሚለው። የሚፈርድብን አይደለም ያለው፣ የሚራራልን ከኃጢአት በስተቀር እንደኛ የተፈተነ ነው ይላል። ተመልከቱ። ከኃጢአት በስተቀር እንደኛ የተፈተነ ነው። ስለዚህ በድካማችን የሚፈርድብን አይደለም። በድካማችን የሚጨክንብን አይደለም። በድካማችን የሚያጠፋን አይደለም። በድካማችን የሚራራልን ሊቀ ካህናት ስለሆነ፣ በድካማችን የሚራራልን አባት ስለሆነ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔም ደግሞ አሳርፋችኋለሁ ይላል። ለስም አጠራሩ ክብር ምስጋና ይግባው። ይህንን ኃይለ ቃል የምናገኘው በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ነው። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ ደካሞች ነው ያለው። ስለዚህ እኔ ኃጢአተኛ ነኝ፣ እኔ ደካማ ነኝ፣ እኔ በደለኛ ነኝ፣ ወደ እግዚአብሔር ልቀርብ አይገባኝም የምትሉ ካላችሁ ደካማ ሰው ነው ወደ እግዚአብሔር መቅረብ ያለበት። ኃጢአተኛ ሰው ነው እግዚአብሔርን መፈለግ ያለበት። በደለኛ ሰው ነው ወደ እግዚአብሔር መቅረብ ያለበት። እናንተ ደካሞች ወደ እኔ ኑ። ይህን ብቻ አይደለም ያለው፣ ቸርነቱን አድርጎልን ምሕረቱን አድርጎልን ምንም ነገር ሳያጎድልብን እንደ ዓይን ብሌን እየጠበቀን በፍቅር እየተንከባከብን በቸርነቱ እያኖረን፣ እስቲ አስቡት፣ እስቲ አስተውሉ እግዚአብሔር ልጆች፣ እድሜ የተጨመረላችሁ ሰዎች እስቲ ለዚች ቀን የደረሳችሁ እስቲ ጤና የተሰጣችሁ ሰዎች እስቲ በኑሮ የተባረካችሁ ሰዎች እስቲ ለዚህ ቀን ያደረሰን ማን ነው? እስቲ ንገሩኝ፣ ማን ነው ያደረሳችሁ ለዚህ ቀን? ቅዱስ ዳዊት በንግስና ዙፋን ተቀምጦ በአማረ ቤት ውስጥ ተቀምጦ አልተኩራራም። ለዚህ ያደረስከኝ ከቶ እኔ ማነኝ አለ። እኔ ይችን ቀን ያየሁት በአምላኬ ቸርነት ነው። ይችን ቀን ያየሁት በሱ ምሕረት ነው። ይችን ቀን ያገኘሁት በሱ ቸርነት ነው። እናንተንም እኔንም ለዚህ ቀን ያደረሰን ጽድቃችን አይደለም፣ መልካምነታችን አይደለም፣ በጎነታችን አይደለም፣ የሱ ምሕረት ነው። ለዚህ ያደረሰን እግዚአብሔር ነው። ይችን ቀን የጨመረልን እግዚአብሔር ነው። የባረከን እግዚአብሔር ነው። የቀደሰን እግዚአብሔር ነው። ምሕረቱን ከኛ ያላራቀ ለዚች ቀን ያደረሰን እግዚአብሔር ስሙ የተመሰገነ። ሁሉን ያደረገ አምላክ በበደል ውስጥ እንኳን እየኖርን ይህንን ቃል እየሰማን እየበደልን ነው። በሃይማኖት እየኖርን እያጠፋን፣ በኃጢአት ውስጥ እየኖርን ግን ምሕረቱንና ቸርነቱን ያላራቀ አምላክ ምን አጉድዬባችሁ ነው ከኔ ራቃችሁት? ምን አስቀርቼባችሁ ነው ወደ እኔ ማትቀርቡት? ምን ከልክያችሁ ነው ይልና እንደውም እስቲ የሚናገረውን ቃል እንመልከት። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18፣ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18ን ስናነብ እንዲህ የሚል ቃል አለ። የመጀመሪያው ቃል ኑና እንዋቀስ። አያችሁ፣ አምላካችን ነው ይህንን ያለው፣ እግዚአብሔር ነው ይህንን ያለው። ኑና እንዋቀስ ይላል የመጀመሪያው ቃል። ቅዱስ ጴጥሮስ ወደ ርዕሳችን ልመልሳችሁና ወደዚህ ቃል እንመጣለን። ወደ አንተ እንድመጣ አዘዘኝ ነው ያለው። እንኳን ወደ አንተ እንድመጣ ፍቀድልኝ ብለን ለምነነው ይቅርና ባንለምነውም ከነድካማችን ወደ እኔ ኑ ብሎ ይጠራናል ነው ያልኳችሁ። ከነድካማችን እናንተ ደካሞች ወደ እኔ ኑ ብሎ የሚጠራ አምላክ ነው ብያችኋለሁ። ደግሞም ከነ ኃጢአታችን ብንኖር እንኳን ወደ እሱ ብንመጣ እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም። ምናልባት በኃጢአት ወድቀ ተስፋ ቆርጠ ሊሆን ይችላል። በኃጢአት ወድቀሽ ተስፋ ቆርጠሽ ሊሆን ይችላል። በልዩ ልዩ ፈተና ውስጥ ይሆናል ያለ ነው። አንድ እውነት ልንገራችሁ፣ እግዚአብሔር ኃጢአትን እንጂ ኃጢአተኛን ጠልቶ አያውቅም። ኃጢአተኛን ጠልቶ አያውቅም። ስለዚህ አይጠላንም። እንቅረብ። ልንወጣ ካልቻልንበት ሕይወት እሱ ያወጣናል። ከላያችን ልናራግፈው ያልቻልነውን ኃጢአት እሱ ያራግፍልናል። ስለዚህ እንቅረብ። ምን አለ? ኑና እንዋቀስ ይልና ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች ይላል። ኑ አለ። ኑና እንዋቀስ። እኔ ያጎደልኩባችሁ ነገር የለም፣ ያስቀረውባችሁ ነገር የለም። የእግዚአብሔር ልጆች፣ እግዚአብሔር ያጎደለብን ነገር የለም። ምናልባት አሁን ይህንን ቃል የምትሰሙ የምትፈልጉት እግዚአብሔርን ደጅ እየጠናችሁ እየጠየቃችሁ እንዲያደርግላችሁ የምትፈልጉት ያልተደረገላችሁ ወይም የምታስቡት ያልሆነላችሁ ነገር ይኖራል። ያ ነገር ስላልሆነ እግዚአብሔር አጉድሎብናል ብላችሁ እንዳታስቡ። እኛ ከምንፈልገው ነገር ይልቅ የተሰጠን ነገር ይበልጣል። ካጣነው ነገር ይልቅ ያለን ነገር ይበልጣል። ችግሩ ጠላት ዲያብሎስ ያለንን ነገር ይጋርድና የሌለንን ብቻ ነው የሚያሳየን። ስለዚህ የሌለንን ስለሆነ የምናሰላስለው ምንም ነገር ያለን አይመስለንም። ግን በመንፈሳዊ ዓይናችን የተሰጠንን ደግሞ ብንመለከት ከምንፈልገው የሚበልጥ ነገር አለን። ይሄን የሰጠን ማን ነው? እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይግባው። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች። እንደ አመዳይ ትነጻለች። እንደ አለላ ሆና መልኳ የወየበ የተቀየረ የቆሸሸ ቢሆን እንደ አመዳይ ትነጻለች። እንደ ደምም ብትቀላ ከኃጢአታችሁ ብዛት የተነሳ እንደ ደምም ብትቀላ እንደ ባዘቶ እንደተባዘተ እንደ ነጭ የበግ ፀጉር አጸዳለሁ። ኑና እንዋቀስ። እሺ ብትሉ እሺ ብትሉ ይላል። የኔን ጥሪ ብትሰሙ እሺ ብትሉ ወደ እኔ ብትመጡ የምድርን በረከት ትበላላችሁ። እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል ይላል እግዚአብሔር። ሁላችንንም ከዚህ ሰውረን። እሺ ብትሉ እሺ ብትታዘዙ ቃሌን ብትሰሙ ወደ እኔ ብትመጡ ኑ ነዋ የሚለው ሌላኛው ቃል ኑ ወደ እኔ ብትመጡ የምድርን በረከት ትበላላችሁ። አሁን ከምድር ላይ ያጣነው በረከት አለ። ፍቅር ከእግዚአብሔር የሚሰጥ በረከት ነው። ፍቅር አጥተናል። ሰላም ከእግዚአብሔር የሚሰጥ በረከት ነው። ሰላም አጥተናል። ያጣናቸው ብዙ ነገሮች አሉ። እነዛን የምናገኘው ምንም ኃጢአተኞች ብንሆን ምንም ደካሞች ብንሆን ወደሱ መምጣት ስንችል ነው። ከነ ኃጢአታችሁ ነው ኑ ያለን። ከዛ በኋላ ኃጢአታችንን የሚያስወግድ የቀላውን አጥቦ የሚያነጻ እንደ ባዘቶ ንጹሕ የሚያደርግ በረከትን የሚያድል እሱ ነውና ዛሬም በልዩ ልዩ ምክንያት ከሱ የራቅን በኃጢአት ውስጥ የወደቅን ከሱ የራቅን ሰዎች ወደሱ እንቅረብ፣ ወደሱ እንምጣ። እግዚአብሔር ጥበብ ማስተዋሉን ያድለን። ልመልሳችሁ ወደ ርዕሳችን ልመልሳችሁ። ወደ አንተ እንድመጣ እዘዘኝ አለ ቅዱስ ጴጥሮስ። ፍቀድልኝ እባክህ ጌታ፣ አንተ ባህሩን እንደረገጥከው ውሃውን መንገድ እንዳደረግከው እኔም ውሃውን ረግጬ እንዳንተ እየተራመድኩ ወደ አንተ የምመጣበትን ኃይል ስጠኝ፣ ጸጋ ስጠኝ ብሎ ለመነ። ለሰው የማይቻል ለእግዚአብሔር ይቻላል ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 19 ቁጥር 26 ላይ የማቴዎስ ወንጌል ምዕራፍ 19 ቁጥር 26 ላይ ለሰው የማይቻል ለእግዚአብሔር ይቻላል ተብሎ ተጽፏል። ስለዚህ ለኛ የማይቻለው ለሱ ይቻላል። እና አንተ የምትችለው አንተ የምታደርገውን እንዳደርግ አንተ የረገጥከውን እንድረግጥ ፍቀድልኝ አለ። አሁን አንድ ነገር ልጠቁማችሁ። ቅዱስ ጴጥሮስ ከሐዋርያቱ ጋር ሆኖ በታንኳ ላይ ነው ያለው። በታንኳ ላይ ሆኖ ማዕበል ሞገዱ ሲያናውጣቸው የነፋሱን የተለያየውን ድምፅ ሲፈሩ ፈርተው ልንገለበጥ ነው ልንጠፋ ነው ያሉ ሐዋርያት ናቸው። ግን አይዟችሁ እኔ ነኝ አትፍሩ ሲላቸው ተረጋጉ። መረጋጋት ብቻ አይደለም። በታንኳ ላይ ሆኖ ማዕበልና ሞገድ ሲያይ ልንገለበጥ ነው ብሎ የፈራ ቅዱስ ጴጥሮስ አሁን ክርስቶስን ሲያይ ኃይል አገኘ። ከታንኳ ወርጄ ውሃውን ልርገጥ አለ። እኔና እናንተ ዛሬ የሚያስፈሩን ነገሮች አሉ። የምንጨነቅባቸው ነገሮች አሉ። ተመልከቱ፣ ምንጨነቅባቸው ነገሮች አሉ። ምንፈራው ነገር አለ። ያንን የሚያስፈራንን ነገር ለማስወገድ የእሱን ቃል እንስማ። እሱን ሲሰሙ ነው ፍርሃት የተወገደላቸው። በታንኳ ላይ እያለ ይፈራ የነበረ ቅዱስ ጴጥሮስ ክርስቶስን ሲያየው ኃይል አገኘ፣ ብርታት ተሰማው። አይኖቻችንን ከሱ ላይ ስናነሳ ደካሞች እንሆናለን። ክርስቶስን ስናይ ነው ኃይል የምናገኘው። እሱን ስንሰማ ነው የምንበረታው። ከእሱ ጋር ስንሆን ነው ክፉን የምንሻገረው፣ ደጉን ቀን የምናየው፣ ወደ መልካሙ ጊዜ የምንሸጋገረው እሱን ስናገኝ ነው። ወደ አንተ እንድመጣ እዘዘኝ ፍቀድልኝ ብሎ ጥያቄ አቀረበ። የዚህን ጊዜ ኢየሱስ ክርስቶስ ቅዱስ ጴጥሮስን እንዲህ አለው፣ ፈቅጄልሃለሁ፣ ወደ እኔ ና አለው። እኔንና እናንተንም ወደ እኔ እቅፍ ኑ፣ ፈቅጄላችኋለሁ፣ ወደ እኔ ቅረቡ ይበለን አምላካችን። ና ፈቅጄልሃለሁ አለው። ቅዱስ ጴጥሮስም ከታንኳው ላይ ወረደ። ወዲያው ወርዶ ውሃውን ረገጠው። ያ ማዕበል ታንኳይቱን ያናወጠው ማዕበል ጴጥሮስን ማናወጥ አልቻለም፣ ረገጠው። ዛሬም ማዕበል የሆነብን፣ ሞገድ የሆነብን የሚያስፈራ ነገር በሀገራችንም በቤተ ክርስቲያን በግል ሕይወታችን ብዙ ማዕበል የሆነብን ነገር ይኖራል። እንድንረግጠው፣ በክፉ ላይ ስልጣን እንዲኖረን፣ በማዕበል ላይ ስልጣን እንዲኖረን፣ በሞገድ ላይ ስልጣን እንዲኖረን፣ በበደል በኃጢአት ላይ ስልጣን እንዲኖረን፣ ክፉን ረግጠን በላዩ ላይ መረማመድ፣ ዘንዶውን፣ እባብን፣ ዲያብሎስን መርገጥ የምንችልበት ስልጣኑንና ጸጋውን እግዚአብሔር ለእኔም ለእናንተም ያድለን። ቅዱስ ጴጥሮስ ረገጠው። ከዛ እርምጃ ጀመረ፣ ተራመደ። በባህሩ ላይ መራመድ ጀመረ፣ ደነቀው። አያችሁ፣ የክርስቶስን ቃል ሰምቶ ከሱ ጋር ሆኖ ዓይኑን ወደ ክርስቶስ አድርጎ ጆሮውን የእሱን ቃል እንዲሰማ አድርጎ ጉዞ ጀመረ። ወደ ክርስቶስ ተራመደ። ጥቂት እንደሄደ ዓይኑን ከክርስቶስ ላይ አነሳ። አስተውሉ የእግዚአብሔር ልጆች፣ በግራ በቀኝ ወዳለው ወደ ጨለማው እንደገና የነፋሱን ድምፅ የጨለማውን ግርማ ማየት ጀመረ። የእግዚአብሔር ልጆች፣ ዓይናችንን ከአምላካችን ላይ አንስተን ዓለምን ብቻ የምናይ ከሆነ ከዓለም የምናየው ነገር የሚያስፈራ ነው። የዓለምን ወሬ ብቻ የምንሰማ ከሆነ የዓለም ወሬ ሁልጊዜ ሞት ነው፣ ሁልጊዜ ስደት ነው፣ ሁልጊዜ መከራ ነው፣ ሁልጊዜ መጥፎ ነገር ነው የምንሰማው። እግዚአብሔርን መስማት ስንጀምር፣ ቃሉን መስማት ስንጀምር በዓለም ላይ የሚነገረውን ክፉ ነገር መርሳትን እናቆማለን። ዓይናችንን ከእሱ ልናነሳ ይገባል። ቅዱስ ጴጥሮስ እሱን ሰምቶ እሱን እያየ ከታንኳ ወርዶ ሲራመድ በውሃው ላይ ስልጣን ነበር። ግን ንፋሱን ማዳመጥ፣ ጨለማውን ማየት፣ ሌላውን ነገር መመልከት ሲጀምር ወደ ልቡ ፍርሃት መጣ። ዛሬም በዓለም የምንሰማቸው ብዙ አስፈሪ ነገሮች አሉ። የበሽታውን ነገር ስንሰማ ያስፈራል። በቤተ ክርስቲያን ላይ ጠላት ያቀደውን እቅድ፣ እየፈጸመ ያለውን በደል፣ አሕዛብም ይሁኑ መናፍቃንም ይሁኑ ማንም ይሁኑ የሚያደርገውን ነገር ስንሰማ የሚያስፈራ ነው። የሚደረገው ተጽዕኖ የሚያስፈራ ነው። ያለው መለያየት፣ ያለው ጥላቻ፣ ያለው ክፋት የሚያስፈራ ነው። ግን እሱን ብቻ ምንሰማ ከሆነ እንፈራለን። ከመፍራት አልፈን እንሰጥማለን። ግን የሚያስፈራውን ነገር የሚያሻግር፣ ጨለማውን አሳልፎ ብርሃን የሚያመጣ፣ ክፉን ቀን አሳልፎ ደግ ቀን የሚያመጣ የተሻለ ቀን እንዳለ ወደ እሱ ብንቀርብ፣ እሱን ብንለምን፣ ብንጩህ፣ አድነኝ ብንል መጥፎውን ነገር አሳልፎ ወደ ጥሩ ሊያሻግረን የሚችል አምላክ መኖሩን እንወቅ። እሱን ለማወቅ ግን ጌታ ሆይ ወደ አንተ እንድመጣ አዘዘኝ እንበል። ቅዱስ ጴጥሮስ ጉዞ ጀመረ። ቅድም አንድ ነገር ነግሬያቸዋለሁ። እኔና እናንተም መንገደኞች ነን፣ እኔና እናንተም ተጓዦች ነን ብያቸዋለሁ። አዎ መንገደኞች ነን፣ አዎ ተጓዦች ነን። ግን አሁን ጉዞ እኔም አልጨረስኩም፣ እናንተም በጉዞ ላይ ነው። በጉዞ ላይ ደግሞ ማዕበል ይመጣል። በጉዞ ላይ ሞገድ አለ። በግልም ይሁን በሃይማኖት በተለያየ ነገር እንፈተን ይሆናል። ማዕበል ሞገድ ሊገጥመን ይችል ይሆናል። ግን አንድ እውነት ልንገራችሁ፣ የምንታመነው፣ የምናምነው፣ የምናመልከው አምላካችን የገጠመንን ማዕበልና ሞገድ ጸጥ አድርጎ የጨለማውንና የመከራውን ቀን አሳልፎ ነገ ሌላ አዲስ ቀን እንደሚያሳየን በክፉ ላይ ሁሉ ድልና ስልጣን እንደሚሰጠን ማመን አለብን። አምላካችን የታመነ ነው፣ የታመነ ነው። ስለዚህ ቅዱስ ጴጥሮስ ዓይኑን አነሳ፣ ጨለማውን አየ፣ የነፋሱን የአራዊቱን ድምፅ ሰማ። በእምነት የጀመረውን መንገድ በፍርሃት ውስጥ ሲዋጥ መራመድ አቃተው።
ጥርጣሬ ወደ ልቡ ገባ። የዛን ጊዜ አምኖ የረገጠው ውሃ እየከዳው፣ በጥርጣሬ ምክንያት እየከዳው መንሸራተት ጀመረ። ዛሬም እየተጠራጠሩ የሚንሸራተቱ አሉ። አሁን መናፍቃን ለጣዖት የተነገረውን ለታቦት እያደረጉ፣ ለኃጢአተኛ የተነገረውን ለጻድቅ እያደረጉ፣ የማይሆን ነገር እያወሩ፣ በ social media ወጥተው ቃላት እያቀናበሩ እያጣፈጡ ሲናገሩ በእምነታቸው የሚንሸራተቱ አሉ። ቅዱስ ጴጥሮስ ጉዞ ከጀመረ በኋላ ተጠራጥሮ መንሸራተት ጀምሯል። አሁን አንዳንድ ነገሮች እየሰሙ በሃይማኖት የሚጠራጠሩ፣ እየተንሸራተቱ በጥርጣሬ የሚሰጥሙ፣ ወደ ክህደት የሚሄዱ ብዙዎች ናቸው። መጠራጠር ጀመረ። የሚጠራጠር ሰው በነፋስ የተገፋን ማዕበል ይመስላል ይላል ሐዋርያው ቅዱስ ያዕቆብ። ተጠራጣሪ ሰው በነፋስ የተገፋን ማዕበል ይመስላል። ስለዚህ የእግዚአብሔር ልጆች ጥርጣሬን ከልባችን ልናርቅ ይገባናል። ተጠራጠረ ቅዱስ ጴጥሮስ፣ መስጠም ጀመረ። እየሰጠመ ውሃው ጉልበቱ ላይ ደረሰ። ቀስ ብሎ ወገቡ ላይ ደረሰ። ሰጥሞ ሳያልቅ መስጠሙን አውቆ ጌታ ሆይ አድነኝ ብሎ ጮኸ። እኔና እናንተም ጌታ ሆይ አድነን ብለን ልንጮህ ይገባል። መስጠሙን አውቆ ነው ሰጥሞ ሳያልቅ ጌታ ሆይ አድነኝ አለው። እኔና እናንተ እየሰጠምንም አንዳንዱ ሰጥሞ እያለቀም ጌታ ሆይ አድነኝ አይልም። ስለዚህ እንድመጣ ያዘዘኝ ብሎ ጉዞ የጀመረ ቅዱስ ጴጥሮስ በጥርጣሬ ምክንያት ማዕበሉ ባህሩ ከዳው፣ መስጠም ጀመረ። ጌታ ሆይ አድነኝ ብሎ ጮኸ። ወዲያውኑ ኢየሱስ ክርስቶስ እጁን ያዘውና አንተ እምነት የጎደለህ ስለምን ትጠራጠራለህ? ለምን አምነህ አልቆምክም? ለምን አምነህ እንደጀመርክ አምነህ ለምን አልጨረስክም? ለምን ትጠራጠራለህ? ብሎ እጁን ያዘውና አዳነው። ዛሬም ከእግዚአብሔር ርቀን በኃጢአት ምክንያት በኃጢአት የሰጠምን፣ በክፋት የሰጠምን፣ እግዚአብሔር በማይፈቅደው ሕይወት ውስጥ አለን እኮ። አሁን ይህን ቃል እየሰማን እግዚአብሔር የሚያውቀን በተለያየ ነገር ውስጥ የሰጠምን፣ ክርስትናውን መንፈሳዊውን ጉዞ ከጀመርን በኋላ ያንን ጉዞ በመልካም መንገድ ተጉዘን እንዳናጠናቅቅ በተለያየ ነገር ተጠራጥረን በተለያየ ነገር ሰጥመን ያለን ሰዎች ቅዱስ ጴጥሮስ አምኖ ጀምሮ በመጠራጠሩ ምክንያት ሰጥሞ እንደሰጠመ ማወቁ ሲገባው ሰጥሞ ሳያልቅ ጌታ ሆይ አድነኝ እንዳለ እኔና እናንተም ጌታ ሆይ አድነኝ ብለን እንዲያድነን ካለንበት መጥፎ ሕይወት እንዲያወጣን ልንጸልይ እንዲያወጣን ልንለምን ይገባል። እንግዲህ ጌታ ሆይ ወደ አንተ እዘዘኝ ብሎ ጉዞ የጀመረው ቅዱስ ጴጥሮስ ተፈቅዶለት ከጀመረ በኋላ ፈተና ገጠመው። ፈተናውን ደግሞ የተወጣው ጌታ ሆይ አድነኝ ብሎ በመለመኑ ነው። ስለዚህ እኔና እናንተም ጌታ ሆይ አድነኝ ብለን አሁን ያለንበት የገጠመን ፈተና የወደቅንበት ሕይወት በሀገርም ይሁን በቤተ ክርስቲያንም ይሁን በግል ጉዳያችንም ይሁን ካለንበት ሕይወት የሚያወጣን ጌታ ሆይ አድነኝ ብለን እሱን ስንለምንና ደጅ ስንጠና ነው። ወደ አንተ እንድመጣ እዘዘኝ ብሎ ወደ ክርስቶስ ጉዞ ጀምሮ መሰናክል ገጥሞት ሊሰጥም የነበረውን አድኖ የራሱ እንዳደረገው እኔና እናንተም ካለንበት ሕይወት አውጥቶ መንገዳችንን ጉዟችንን ወደሱ አቃንቶ በእቅፉ እንዲያኖረን ከሱ ጋር በቤቱ እንዲያኖረን በበረከት እንዲያኖረን በቅድስና እንዲያኖረን የአምላካችን የእግዚአብሔር ፈቃድ ይሁንልን። በሰማነው ቃል እግዚአብሔር ይባርከን። እግዚአብሔር ቸርነት፣ የድንግል አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት ከሁላችን ጋር ይሁን። ወደሱ የቀረብነውን ከሱ ጋር የምንኖረውን እስከ ዘላለም ድረስ እግዚአብሔር ከእርሱ ጋር ያኖረን። ምንድን ነው የሚለው የእግዚአብሔር ቃል? ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ብሎ በዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ እንደተናገረ ወደሱ መተን በእቅፉ ያኑረን። በኃጢአታችን ምክንያት ወደ ውጭ አውጥቶ አይጣለን። በሰማነው ቃል እግዚአብሔር ይባርከን። እግዚአብሔር ቸርነት፣ የድንግል አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት ከእናንተም ከኔም ጋር ይሁን።